እኔ አሁን የካቶሊክ church፣ የኦርቶዶክስ church በጣም ነው የምወዳቸው። የእኛም እንደዛ ቢሆን እመኛለሁ። ለእግዚአብሔርና ለቤቱ ሲሆን ነው ተሰማኝ አልተሰማኝ የራሱ ምንለው። ሌላ ነገሩ ዝም ብለን ነው የምንሄደው። ለእግዚአብሔር ስራን እስቲ ልስማው፣ እስቲ ቆመን እናጨብጭብ። አልተሰማኝም፣ ተሰማኝ፣ ጠቅላላ ተሰሜና ተሰማ የምንሰበሰበው እግዚአብሔር ላይ ተሰሜ ተሰማ ምናምን የለም። በእምነት ነው የምናደርገው። እስቲ አሜን። እኔ አሁን የካቶሊክ church፣ የኦርቶዶክስ church በጣም ነው የምወዳቸው። የእኛም እንደዛ ቢሆን እመኛለሁ። ለምንድን ነው የምወደው? ራሱ ቤቱ ታላቅ ይሆንብኛል። ሰማይ ስለሚደርስ አንተ ታንሳለህ። እግዚአብሔር ያለ ይመስላል። በቃ ትፈራለህ። ወዲያው አንተ full stop ትሆናለህ። ቤቱ ትልቅ ይሆናል እዛ ውስጥ። እና አይተሃል፣ ይሄ ፍርድ ቤት ምናምን የሚሰራው ለዛ ነው አሉ። እንደውም ትልቅ እያደረጉ ትንሽ ሲያደርጉ እንዲህ ብለህ ዳኛውን ስታይ ስለ ማነስ ስለሚሰማ ስነ ስርዓት ትይዛለህ፣ ያሳንሷል። በቃ እንትን እና በ area ው ራሱ ዲዛይኑ ራሱ እግዚአብሔር እኛ church እያለ ይቀመጣል፣ ሞባይል ያወራል፣ message ይላላካል። ለምን እንትኑ ራሱ እዛ ቤቱ ያስፈራል። ቤቱ ማስቲካን ያጠፈዋል። ታላቅ መሆኑን ስናስብ ነው እኛ ትንሽ የምንሆነው። ስለዚህ ዳዊት ምን አለ መሰለኝ? ታላቅ ነው አለና ለዚህ ትልቅ ስራ እኔን ጠርተህ ስጥ ማለትህ አለና ራሱን ምን አለ? እኔ ማን ነኝ? እስቲ አሜን። አይ እኔ ማን ነኝ? ቤቴስ ምንድን ነው? ጠዋት እየነገርኳቸው ነበር። ዳዊት ቤት ስላለው ነው ቤት ያለው። እኛ ደግሞ አንዳንዶቻችን ከፍለን አልጨረስንም ቤቱን። የተከራየሁትስ ቤት ምንድን ነው? አንድ ሰው ግን አሁን እኔ እውነቴን ነው፣ እዚህ church አሁን ከዚህ በኋላ መባ የለም እዚህ church ቢባል ሰው ሊበዛ ይችላል። ምን አዲስ church መጣ እኮ መባ የሌለበት church እያለ በቃ እየተገረመ ሊመጣ ይችላል። መባ አለመኖር ደስ የሚለው ሰው አለ። ለእግዚአብሔር ቤት ልትሰጥ ስትመጣ እዚህ ጋር ቁምና ይላል፣ በዕለቱ ለነበረው ተረኛ ካህን ይላል። የሚገርመኝ ሁሌ ያስለቅሰኛል እሱ ቃል። እውነቴን ነው ላይ ስወደው ዘዳግም 26። God is good። ወገኖች፣ ወይ እንግሊዘኛ ወቁ ወይ የሆነ እንትን እንደ አንፋጠጥ በጠዋቱ። ኢየሱስ ጌታ ነው። ጠዋት ነግሬያቸዋለሁ። እኔ ይሄን ጥርሴን ሳስነቅል 400 ብር ነው የተጠየቅኩት። ለማስነቀል 400 ብር ብሎኛል። የሚስቴ ደግሞ ተነቅሎ ነበር፣ ለማስተከል 25 ሺህ። ዝም ብሎ forged ጥርስ ለመትከል 25 ሺህ። እዩት እስቲ፣ ይሄና ይሄ አይገናኝም። ስለዚህ ስትደምረው 800 ወይ 900 ሺህ እዚህ ውስጥ አለ። ስለዚህ እኚህ ስትል በ1 ሚሊዮን ነው የምትስቂው። እውነቴን ነው። 1 ሚሊዮን መጫወቻ ሆኗል። አሁን ገብታ እዚህ ውስጥ ራሱ ያለው 1 ሚሊዮን ነው። መጽሐፍ ቅዱስ እኮ ሲናገር የሰማይ አምላክ ያከናውንልናል ያለው እኮ ሰማይ ማለት ምን ማለት ነው? አንተ ከሁሉ በላይ ወደ ታች የምታይ ማለት ነው። ከሰማይ በላይ ሌላ የለም። You got me? God is good. Say amen, all of you. Praise God. Say something. ቦጠር ምን እዚህ በየቀኑ ስጥ ይሉኛል የሚል ጎርናና ድምፅ አላወጣም። እኔ ማን ነኝ? Church ስጥ፣ እኔ ማን ነኝ? እድል በየቀኑ እኔ ማን ነኝ? By the way፣ በመስጠት መሰልቸት የለም። መስጠት life style ኣችን ነው። መተንፈስ life style እንደሆነ፣ ኧረ አሜን። መተንፈስ የሰለቸው ሰው አለ? ውይ ዛሬስ ኦክሲጅን መሳብ ቱ ትላለህ፣ ድፍት ነው የምትለው። የሰማይ አምላክ ማለት ይሄ ሰማይ የሚለው አድራሻ አይደለም። Made in፣ አሁን ለምሳሌ made in አይተህ ነው የምትገዛው አንድ ነገር። Made in China ካለ ኢትዮጵያ ውስጥ ብለህ ነው የምትገዛው። ለቻይና እንዳትነግሯቸው አይደለም። Made in Italy ካለ ደግሞ ትገዛለህ። አራት መቶ ግን የሰማይ ነው። እኔ እንትን አንድ እንትን ላይ ሳነብ ሶስት አይነት ሰጪዎች አሉ ይባላል። ሶስት አይነት። እና አንድ ጊዜ ሲወያዩ ማለት ነው እንዴት እንዴት እንደሚሰጡ ሲነጋገሩ አንዱ ምን አለ፣ እኔ ለእግዚአብሔር ስሰጥ አለ ክብ እሰራለሁ አለ መሬት ላይ። ከዛ ሳንቲሜን ጠቅላላ ወደ ላይ እበትኑና ክብ ውስጥ የወደቀው የእግዚአብሔር፣ ከክብ ውጪ የሆነው የኔ ነው አለ። አንዱ ደግሞ ምን አለ፣ አይ እኔ አንድ መስመር አሰምርና ወደ ላይ እበትናለሁ አለ። በዚህ ወደቀው ለሱ፣ በዚህ ወደቀው ለኔ፣ እኩል እንካፈላለን፣ አንደኛውን ይወስዳል አለ። ጥሩ ነው የዚህ። አንዱ ግን ምን አለ መሰላችሁ? እኔ እንዳለ ወደ ሰማይ እበትነዋለሁ፣ እግዚአብሔር የራሱን ይይዛል። የሚመለሰው የኔ ነው አለ። ገብቶሻል? እግዚአብሔር በፍጹም የራሱን ከላይ አይወስድም፣ አይወስድም። ይሰጣችሁና ፈቅዳችሁ ይኸው እንደዚህ። እና እኛ ሀገር ልክ ሸሚዝ ስቀይር ራሱ በአስራት ይመስለዋል ሰው ቁጭ ብሎ አስራት። ስለዚህ እኔ ሁልጊዜ አስረዳቸው፣ ይሄን ሸሚዝ ወንድም እንትና ነው የገዛልኝ። ለምን እንደ ቃል ሳይሰማ ለምን ይውጣ? ደሙ ይፈላል። ወዲያው አስረዳለሁ። ወዲያው ይሄ ኮት Very dangerous people። እንዲህ የሚል ሰው አለ ብዙ ጊዜ። ይሄ ምን እንደዚህ ከንቱ ነው ማባከን። ምርጥ pulpit አሁን ብታርቅ አሁን pulpit ላይ እንደዚህ ወጪ የሚል ሰው አለ። ግን አንተ ይታምነዋለህ። ሰውየውን ግን ውስጡን ብትመረምር አይሰጥም። ጨርሶ church ውስጥ የማይሰጥ ሰው ጨርሶ። እኔ ነቅቼባቸዋለሁ እኮ church ውስጥ፣ እኔ በደንብ ነው የማውቃቸው። በቃ አንድ ሰው መጥቶ ምን ያስፈልጋል አሁን እዚህ ማባከን አይደለ ካለ check አድርገው፣ የይሁዳ መንፈስ አለ እሱ ጋር። እውነቴን ምን ድንቡሎ አይሰጥም። የአስራት ደረሰኝ እስቲ አይባልም ግን እሺ ይቅርታ፣ እኔ ጌታ ይባርክኝ። እኔ ብዙ ጊዜ በጣም አስተያየት እንትን ብር ላይ የሚነታረከኝ ሰው እስቲ check ሳደርገው የለም፣ ሀሳብ ብቻ፣ በቃ ሀሳብ ብቻ። ወንድም የብር እጥረት እንጂ የሀሳብ እጥረት የለም። ጌታ ይባርክ። ስላየው አቶ ውስጥ የተፈጠረ አንድ ምግብ አለ፣ ቀጸላ የሚባል ምግብ ሰምታችሁ ሊሆን ይችላል። ቀጸላ ይባላል ምግቡ። ቀጸላ ተብሎ የመጣበት ምክንያት አንድ ሰው ቀጸላ የሚባል ሰውዬ እዛ ሆቴል ውስጥ እየሄደ ይበላል። ስሙ ቀጸላ ነው። ቀጸላ ወጥ ቤቷ ጋር wireless ግንኙነት አለው። ገብቶቻል። አሁን ቀጸላ normally ቁጭ ብሎ ፍርፍር ብሎ ነው የሚያዘው። ቀጸላ ነው በሏት ይላል። ቀጸላ ነው በሏት ሲባል ከውስጥ አስፈላጊ ነገሮች ተሰግስገው ላዩ ግን የፍርፍር መልክ ይኖርና ውስጠቱ ግን ጠቃሚ minerals ተደርገው ይመጣሉ። ገብቷል። ቀጸላ ድብን አድርጎ ይበላል። አንድ ቀን በአጋጣሚ የሆነ ቦታ በላልቶ መጣ። ለካ ጠግቧል፣ ቀጸላ ማለት ነው። ዝም ብሎ ሲመጣ ቀጸላ ነው በሏት ብሎ ምን እንደ ልማዱ አዘዘ። እየበላ መብላት አቅቶ ድንገት እንትኑ መጣ፣ የሆቴሉ ባለቤት ማለት ነው። ሲመጣ እንዴ ቀጸላ ምን ነው አትበላም እንዴ እንትን አላለም አልጣፈጠህም እንዴ አለና ለማባላት ሲጎርስ በጣም ጣፈጠው ማለት እንዴ ምን አይነት ምግብ ነው ደገመው። ከዛ ወዲያውኑ ሄደና ምግብ list ኡ ላይ አንድ ቀጸላ ብሎ ዋጋ ሰጠው። ከዛ ቀን ጀምሮ እዛ ቤት ስትሄዱ ቀጸላ አለ ብላችሁ መብላት ትችላል። እና አንዳንዱ ስሙ የምግብ ስም የሆነ ጠዋት እየነገርኳቸው ነው። ኤዶም የተባለው ቀዮ የተባለው ብኩርናውን አቃሎ ነው፣ የእግዚአብሔር ነገር አቃሎ ተቀብሎ አይደለም። እውነቴን እኮ ነው። ጠዋት ነግሬያለሁ። ምን ምን ላይ ዋላችሁት ይላል። በስንት ያው ቀመቱ ይላል። አይ አስራትን ስጥ፣ ሀሳብህን ዋጥ። ጌታ ይባርክኝ። Because አስራት ከሰጠሁት የኔ አይደለም። በአጭር ቃል የቤት ኪራይ እንኳን ይሁን አይልም። ወጥረው አገልጋዮች እንዲበሉት ነው የሚለው። ይብሉት በቃ እየተናደዳችሁ አገልጋዩ በደንብ ይብለው። የኛ ነው እኮ ግን የ church ችግር ነው። አሁን እኔ ሀገር ስትሄድ ኪራዩ ሰማይ ነው፣ ምኑ ሰማይ። ስለዚህ እኔ ቤት ልብለው እዛ ነው የሚገባው። ግን ለእኔ እኮ ነው። እኔ ስበላ ነው፣ እኔ ነገሮች ሲስተካከሉ ነው እንትን ፓስተር ዛሬ እንትን ያመጣው ቃል ምናምን ይላል። መዓት ሸክም ላይ ላይ ያለ እና ሌዋ።